ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው?
በበርካታ ዘፈኖቹ እንዲሁም በግጥም ደራሲነቱ ዝናን ያተረፈው ጌትሽ ማሞ የዘፈን ዓለምን በመተው
እንግዲህ ጌትሽ ማሞ ሃይማኖቱን ቀየረ ተብሎ ሲነገር ነበር። ሃይማኖት
የዛን ቀን በሰማይ ሐዘን ይሆናል። ቤተክርስቲያናችሁ እንዲህ ነው የምታስተምረው። ነፍስ ነው የተነጠቀው ከጌታ ቤተክርስቲያን።
አይደለም አንድ ተራ መምህር ፓትርያርኩ እንኳን አያደርግባቸውና ሃይማኖት ቢለውጡ የሚጎዱት እሳቸው እንጂ ቤተክርስቲያኗ ወይም ደግሞ መምህራኖች በፍጹም አንጎዱም። ጉድም የሚያስብል ነገር የለም። ምክንያቱም
ወደኋላ አንተ ኦርቶዶክስን ሳታውቃት ፓስተር ይሆንክ፣ አንተ ኦርቶዶክስን ሳታውቃት የ Jehovah Witness አማኝ ሄደህ የተቀላቀልክ፣ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አታውቀውምን? እስኪ ላስታውስህ ትንሽ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። አርቲስት ጌትሽ ማሞ በዛሬው ዕለት ከብርሃን ወደ ጨለማ መግባቱን አስመልክቶ ያዘጋጀኋቸው ቪዲዮዎች አሉ። እንደ አንድ ኦርቶዶክሳዊ የአንድ ነፍስ በመንፈስ ወደ ዘላለም ሞት በመውደቋ እጅግ ያሳዝናል። እውነት እላችኋለሁኝ። ይህችን ቀጥተኛ የሆነችውን የቅድስት ቤተክርስቲያን አስተምህሮ ባለማወቅ እንዲሁም አውቀው ሆዳቸውን በማስቀደም ወደ ዘላለም ሞት እየወደቁ ያሉ ብዙ ምእመናን ስላሉ ተግተን ወደዚህ ቦታ ወደ ጨለማ ቦታ እንዳንገባ ስለ ሃይማኖታችን ልናቅ ይገባል። ኦርቶዶክሳውያን በውጭ በጨለማ ያሉት እንኳን ኢየሱስ ጌታ ነው ከማለት ውጪ የት ጋር ኢየሱስ ጌታ ተብሎ እንደተጻፈ የማያውቁ ሰዎች ዛሬ በአደባባይ በኦርቶዶክስ ወንድም እንደምታዩት የቅርብ ጊዜ ተመራቂ ነው ይህ ወንድማችን። በዚህ ኦርቶዶክስ ወጣት እጅግ ብዙ ሆነው ሊያሳስቱ የወጡትን ሐሰተኛ ነቢያቶች አፍን ያዘጋበት ቪዲዮ በመጀመሪያ እምጋብዛችሁ ይሆናል። ኦርቶዶክስ የሆናችሁ በተለይ ይህን ቪዲዮ ከምን ጊዜም በላይ like እያደረጋችሁ እንድጀምሩት እጋብዛችኋለሁኝ። ይህን channel subscribe ካላደረጋችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁኝ። ቀጥታ ወደ ቪዲዮው እንሄዳለን። ተከታተሉኝ። ወደ መጀመሪያው ቪዲዮ።
No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው? ኢየሱስ ጌታ ነው የሚለውን ጥቅስ ንገረኝ፣ ንገሩኝ። አይ ኢየሱስ ጌታ ነው የሚለውን ጥቅስ ንገሩኝ። አይ ንገረኛ። ኢየሱስ ልሰብክ ነው የወጣኸው እኮ ንገረኝ። ኢየሱስ ጌታ ነው የሚለውን ንገሩኝ። ለምን ታወጣልኛለህ? ጥላዎች መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ? ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ጸልያለሁ ለእሷ።
አዎ።
ጸልያለህ።
አድምጠኝ።
ችግርን ሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ሊሰብክ ነው ያመጣው? ቆይ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
እንደምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው፣ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ፣ ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው። ስለ ማርያም ለምን ታወራለህ? ስለ ኢየሱስ አውራ እንጂ። ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምን ታወራለህ? መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ። መጀመሪያ ኢየሱስን ልስበክላችሁ።
ኢየሱስ አማላጅ እንደሆነ
አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቀረጸኝ አባቴ። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ያ ማለት ክርስቶስ አማላጅ ነው ማለት አይደለም። አያችሁ፣ ጠላ ጠጥታል ይለኛል። ጠጥቶ የመጣው እሱ ስለሆነ ነው። አያችሁ፣
አባ ገብረ ኪዳን
ስለ አባ ገብረ ኪዳን እያወራ ነው ወዳጆቼ። አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ፣ ቆይ እሺ፣ ጴንጤ ልሁን ኩል አባ ጴንጤ ልሁን። ቆይ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው መሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ። እሺ፣ በጣም ነው ማዝነው። በጣም በጣም። ወደ ኢየሱስ ተመለሺ እናቴ፣ ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ ለማ አይ ቆይ ቆይ፣ 66 ብቻ ነው ብሎ የሰጠ ማን ነው? መጽሐፍ ቅዱስ፣ no, መጽሐፍ ቅዱስ 66 ብቻ ነው ብሎ የሰጠ ማን ነው? መልሱ መልሱ መልሱ። እምቢ አሏ፣ ነጠቁኝ፣ ስልክ ሊነጥቁኝ።
Okay፣ እንዳያችሁት ነው ይህን ቪዲዮ በጣም እጅግ የሚያሳዝን ነገር ነው እያየን ያለ ነው። እንግዲህ በአደባባይ ይህ ሁሉ ሐሰተኛ ነቢያት የወጣው ጌታን ለማስቀበል ነው። ማንኛውም ጌታ ሊያስቀብሉ እንደሆነ እኔ እንጃ። ኢየሱስ ጌታ ተብሎ እንኳ የተጻፈበትን ቦታ የቱ ጋር እንደሆነ አያውቁም። በዚህ በአንድ ኦርቶዶክስ ተዋሕዶ ጀግና ወጣት እንደምታዩት የቅርብ ጊዜ ተመራቂ የሆነ ወንድማችን ነው። አፋቸውን አዘግቶልናል ማለት ነው። እግዚአብሔር አክብርልን ማለት ወዳለሁ ወንድማችንን። ወደ ቀጣዩ ቪዲዮ እንሄዳለን።
በበርካታ ዘፈኖቹ እንዲሁም በግጥም ደራሲነቱ ዝናን ያተረፈው ጌትሽ ማሞ የዘፈን ዓለምን በመተው ወደ ክርስትና እምነት ማለትም የወንጌላውያን እምነት አማኞችን መከተል መጀመሩን የደረሰኝ መረጃ ያመለክታል ሲል ክርስቲያን ቲዩብ በአሁኑ ሰዓት ይፋ ማድረጉንም ተመልክቻለሁ። መልካም ቀን።
እንግዲህ ጌትሽ ማሞ ሃይማኖቱን ቀየረ ተብሎ ሲነገር ነበር። ሃይማኖቱን ለምን ቀየረ? ገብቶት ነው ከፍቶት ነው? ምግቤን እየበላው ደልቶኝ ሲሉ በተዋህዶ ቤት ድሎት የለም፣ መከራ ነው። ሁሌ ክርስቲያን ስንሆን ምቾት የለም። ምክንያቱም የሰማዩን ቤት ለማውረስ ንስሐውን ገብተን ጾሙን፣ ጸሎቱን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ ቅዳሴው ላይ ነው። ምንም ምቾት ነገር የለም። እነዚህን በዚህ መልኩ እንመለከታቸዋለን። የተዋህዶ ልጆች አትሸበሩ። በጣም የሚገርመው ነገር አንድ ታዋቂ ሰው ይፈልጉና፣ አዋቂ አላልኩም፣ ታዋቂ ሰዎችን ይፈልጋሉ። ከዛን በነፃ ዝውውርም ይሁን በከፍተኛ ዝውውር ወደዛ ሲወስዱ የተዋህዶ ቤት የተናጋ ይመስላቸዋል። በአለት ላይ የጸናች ቤት ናት። በጣም የሚገርም ነገር የተዋህዷን ስሯን የነኳት ይመስላቸዋል። በጣም የሚያሳዝነው ከቤቱ ከበረቱ ሰው መጥፋቱ ያሳዝናል። አንድም ነፍስ ለምን አይሆንም? ግን የተዋህዶን መሰረት የነኩ ነው የሚመስላቸው እነዚህ ሰዎች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አታውቀውምን? እስኪ ላስታውስህ ትንሽ ወደኋላ። አንተ ኦርቶዶክስን ሳታውቃት ፓስተር የሆንክ፣ አንተ ኦርቶዶክስን ሳታውቃት የ Jehovah Witness አማኝ ሄደህ የተቀላቀልክ፣ አንተ ኦርቶዶክስን ሳታውቃት አንድም ቀን መጽሐፍ ቅዱስ ሳታውቅ ገልጠህ አንብበህ ሳታውቅ ተንተረሰህ የኖርክ ወይም ደግሞ ለጥምቀትና ለገና ለፋሲካ በዓል አክባሪ የሆንክ ኦርቶዶክስ፣ እዛ ሄደህ ፓስተር የሆንክ ነቢይ የሆንክ፣ ዛሬ ግን ትመጣለህ፣ እዚህ ጋር ታወራለህ። መረጃ ካለህ እውነት ካለህ የአንተና የኦርቶዶክስ ተዋሕዶ እውነት ይገለጣል። ስለዚህ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን እስኪ ልንገርህ፣ ኢየሱስን የሚያውቀው ማን ነው? ልብ በል፣ ልብ ያደርገዋል። ልብ አድርግ፣ ልብ ካለህ ኢየሱስ ክርስቶስ መቼ እንደተጸነሰ የምታውቀው ኦርቶዶክስ ተዋሕዶ ብቻ ናት። ኢየሱስ ክርስቶስ መቼ እንደተወለደ የምታውቀው ኦርቶዶክስ ብቻ ናት። መቼ እንደተገረዘ ግርዘቱን የምታከብርለት፣ ልደቱን የምታከብርለት፣ ስቅለቱን የምታከብርለት፣ ትንሣኤውን የምታከብርለት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እስኪ አንድ ነገር ላስታውስ። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ እነሆ ኢየሱስ ክርስቶስ ስለ እኔ ሲል ተሰቅሏል፣ ሞቷል ብላ ሐሙስ ማታ የበላ እኮ ቅዳሜ ለእሑድ አጥቢያ እኮ ነው የሚበላው። በመቃብር ነው ጌታ ኢየሱስ ክርስቶስ እስካሁን ያለው ብላ እነሆ ተመልከት፣ የምታበስርለት ክርስቶስን እኮ የምታውቅ እኮ ቺ ቅድስት የሆነች ቤተክርስቲያን እኮ ናት። እነሆ በትንሣኤው እንኳ እስከ በዓለ ሃምሳ ድረስ ያላት ንግግር እንኳን ልዩ ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብላ ንሴብሖ ስቡሐ እንዘ ተሰብሐ ብላ የምትዘምርለት ለኢየሱስ ክርስቶስ የምታከብረውና የምታነግሰው ይቺ ተዋሕዶ ኦርቶዶክስ ቤተክርስቲያን ናት። ይቺ ተዋሕዶ ቤተክርስቲያን አዎ በ29 ተወለደ፣ በጥር 11 ተጠመቀ፣ በፋሲካ ደግሞ በሚያዝያ እንደዚህ ተሰቀለ። ፋሲካ ስቅለቱ ዛሬ ነው ስትልህ ተከትለህ እሷን እያከበርክ ግን ደግሞ እንደገና የምታንቋሽሽና የምትንቅ በእውነት አልፈርድባችሁም ያለማወቃችሁ ስለሆነ። ስለዚህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ትመለሳላችሁ። የኦርቶዶክስ ተዋሕዶ ቤተክርስቲያን ችግሯ ምን እንደሆነ ትናገራለህ። እያንዳንዷ ነገሯ ሁሉ ክርስቶሳዊ ምሳሌ እንጂ ማንም አይደለም ሌላ። እስኪ ተመልከት። መድኃኔ ዓለም ብላ፣ በዓለ ወልድ ብላ፣ ኢየሱስ ብላ፣ ባለ እግዚአብሔር ብላ፣ አማኑኤል ብላ በስሙ ቤተ ክርስቲያን ሰርታ የምትቀድስና የምትሰልስ ይቺ ተዋሕዶ ቤተ ክርስቲያን ናት።
44 ቦታ ሄደን አንጸድቅም።
ክርስቲያኖች እንደተለመደው ይህንን ቪዲዮ ለ50 50 ሰው share፣ copy link፣ duet፣ repost እያደረጋችሁ አድርሱልኝ ለሱ።
44 ቦታ ሄደን አንጸድቅም።
ሲኖርህ አይደል እንደ 44 ቦታ? የትኛውን 44 ቦታ ነው የምትጠቅስልኝ? ከቤት ወጣ እዚሁ መጨፈሪያ ቦታ ትሄዳለህ። ቻው። ከዚያ ወደ ቤት ትመለሳለህ። የትኛውን 44 ቦታ ሄደህ ነው ለመሆኑ የምትጸድቀው? ቁጠርልኝ እስቲ ቁጠርልኝ። Mee naa lakkaa'ii bakka 44 deemnee fayyinu 44 bakka eessaa qabda? Mana keetii baatee gudduma asitti deemtee caraantu kana deemta, achi booddee manatti deebitee galta. Bakka seenaa bakka kamii qabda mee natti himi.
ወይኔ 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 ወይኔ! ተራራ ለተራራ እየዞርን አንጸድቅም። በየሰፈሩ እየገባን አንጸድቅም። ውሃ ውስጥ እየተነከርን አንጸድቅም።
እነዚህ ሁሉ ቦታዎች ሄዳችሁ ካልጸደቃችሁ፣ ስለዚህ መግቢያችሁን አውቃችሁታል ማለት ነው። Bakka kanneen hundumaa kana deemtanii gara mootummaa Waaqayyootti isin hin galchu taanaan bakka bultoo keessan bartaniittu jechaadha. Nagaatti gara ሲኦል ቻው፣ ወደ ሲኦል።
ተራራ ለተራራ እየዞርን አንጸድቅም።
እኛን ነው ወይም አሁን ያለነውን ክርስቲያኖች ኦርቶዶክሳውያንን ነው ወይስ ደግሞ በመጽሐፍ ቅዱስ ላይ ከዚህ በፊት ስለ ክርስቶስ ስም ብለው ዋጋ የተቀበሉትን ቅዱሳንን ይሆን? ወደ ዋሻ መውረድ፣ ወደ ተራራ መውጣት፣ ወደ ውሃ ውስጥ መግባት አያጸድቅም ያላቸው እኛን ነው ወይስ የቀደሙ ክርስቲያኖችን ይሆን? እስቲ አብረን አንድ መጽሐፍ ቅዱስ ቃል ላንብብላችሁ። በዚህ ዕብራውያን ምዕራፍ 13 ቁጥር 37 ጀምራችሁ አንብቡ እናንተ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ይሄ ስለ ክርስቶስ ስም እውነተኛይቱን ክርስትና ይዘው ስለ ክርስቶስ ዋጋ የተቀበሉ ቅዱሳን አባቶቻችንን ነው ወይስ ታዲያ አሁን እኛን ነው ወይስ መጽሐፍ ቅዱስ ላይ የተጻፉትን ቅዱሳንን ይሆን ይሄ ሰው የሚተቸው? Eenyuun laata kan inni mormu namichi kun? Isa dhugumatti kiristiyaanota nuti amma warra gara kawaalaa deemnee, kiristiyaanota warra Ortodoksii ijoollee Tawaahidoo warra gara kawaalaa deemnee eebba fudhannu nuun moo yookaanis immoo kiristiyaanota warra dura jireenya kana keessa darban isaaniin mormuu barbaade laa? Ibroota boqonnaa 11 lakkoofsa 37 irraa jalqabee qulqulluun Phaawulos akkana jedha, isin dubbisaa. Dhakaadhaan ni rukutaman, iddoo lamattis ni baqaqfaman, billaadhaanis ni ajjeefaman, gogaa hoolaa yookaanis re'ootaa uffatanii asii fi achi ni deddeebifaman, waan isaan barbaachisu ni dhaban, ni rakkifaman, ni miidhaman. Biyyi lafaa warra akkasiif kan hin malle ture. Amma garuu isaan biyya lafaa kanaaf kan hin malletti lakkaa'amanii lafa duwwaa fi tulloota irra ni jooran, holqaa fi boolla lafaa keessa jiraatan. Namichi kun nuun morma moo kiristiyaanota warra jalqaba Kiristoositti amananii Holqa keessa jiraatan isaaniin morma. Kanaaf qulqulluun Yohannis jarreen akkasii kun mormituu Kiristoosi kan nuun jedhe, mormituu Kiristoos irraa of eeggadhaa.
የዮኒ ማኛን የውሃ ስርዓተ ጥምቀት እያየው ነበረ። በዚህ አጋጣሚ ስለ ዮኒ ማኛ ምንም ነገር ልል አይደለም። ስምህን mention ስላደረግኩ ግን ይህን ቪዲዮ ካየው ይቅርታ አድርግልኝ ዮኒ ማኛ። በዋናነት መልእክት ማስተላለፍ የፈለግኩት የዮኒ ማኛ የውሃ ስርዓተ ጥምቀት ቀን celebrate ሲያደርጉ የነበሩትን ኦርቶዶክሳውያን ይመለከታል። አሁን እናንተ ኦርቶዶክሳውያን ወንድሞቼ የዮኒ ማኛ ጓደኞቹ ናችሁ፣ ግን የስጋ ጓደኞቹ ናችሁ። የዛን ቀን የስጋ ጓደኞቹ ነው የነበራችሁ። እናንተ ግን በነፍሱ ላይ በወሰነው ውሳኔ ላይ celebrate ስታደርጉ ነበር። ምክንያቱም pain ኡ አይገባችሁም። የዛን ቀን በሰማይ ሐዘን ሆኗል። ቤተክርስቲያናችሁ እንዲህ ነው የምታስተምረው። ነፍስን የተነጠለው ከጌታ ቤተክርስቲያን። እናንተ ግን ቤተክርስቲያናችሁ ምን እንደምትል ስለማታውቁ ማህተብ አንጠልጥላችሁ ልናስጠምቀው ልናስጠምቀው ስትሉ ነበረ። ይህ በጣም ያሳዝናል። ይህ ጉዳቱ ከየት መሰላችሁ የጀመረው? ከድግ ነው፣ ከእናትና አባት። በዚህ አጋጣሚ በዋናነት መልእክት ማስተላለፍ የምፈልገው እናንተ ወንድሞች፣ እኔ በአደባባይ እንዲህ ስላልኳችሁ ምናምን ይቅርታ የምታውቁኝ ሰዎች ምናምን፣ ለአንድ ኦርቶዶክሳዊ አይን ያን የሚያሳዝን ስለሆነ ነው። በዚህ አጋጣሚ ማለት ነው። እናንተ ዮኒ ማኛ የወሰነው ውሳኔ በደንብ pain ሆኖ ቢሰማችሁ ኑሮ ለዮኒ ማኛ የሀዘን text ነበር የምትልኩለት የዛን ቀን የቤተክርስቲያን ልጆች ብትሆኑ። እንደዚህ አይነት ትውልድ ሲፈጠር በዚህ አጋጣሚ ቤተክርስቲያን ብትሳደድ ጉዳዩ አይደለም። አባቶቹ አደባባይ ላይ ቢታረዱ ጉዳዩ አይደለም። Nobody cares about this። የማንም ቢዝነስ አይደለም። እንደዚህ ሆኖ ነው የሚያድገው። ጉዳቱ ደግሞ መቼ መሰላችሁ የተጀመረው? ገና ልጁ ላይ ልጅ ሆኖ እያለ። ይሄ የእናት አባት ችግር ነው። በነገራችን ላይ ቤተክርስቲያንን ሳያውቋት ማሳደግ ይሄ ነው እንግዲህ መጨረሻው የሚሆነው። እና በዚህ አጋጣሚ በአውሮፓ ምድር ያላችሁ፣ አሜሪካን ጨምሮ ሌሎችም ሀገራት ላይ ያላችሁ፣ በሰው ሀገር ያላችሁ ልጆቻችሁ ባልመጡ ከመጡ ግን ዋጋ የምትከፍሉበት ሰዓት አሁን ነው። አደራችሁን፣ የምሬን ነው። በእግዚአብሔር ፊት ፍጹም የሆነ ሰላምና ደስታን ፍቅርን እሱንም እንድታስደስቱት ልጆቻችሁን በፍቅር ከቤቱ ሳታወጡ አሳድጓቸው። ዋጋ ክፈሉ። አሁን ነው ሰዓቱ። ካደጉ በኋላማ ማንም ስለማንም አያገባው። የአሜሪካ አውሮፓ ይታወቃል። አሁን እስተኔ ግን መጽሐፍ ቅዱስ ምን ይላል መሰላችሁ? መጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ይኸው ከእድገት ጀምረሽ ኩትኩት አድርገሽ አንቺ እናት የሆንሽ ኦርቶዶክሳዊት፣ አባት የሆንክ ኦርቶዶክሳዊ ቤተ ክርስቲያንን ዕጣኑን እያሸተትክ ስርዓቱ ይህ ነው ይህ ነው ይህ ነው እያልክ ካሳደግከው pain ይኖረዋል። እናት አባቶቹ ያስተማሯት ሃይማኖት ትዝ ትለዋለች። አባቶቹ ሲታረዱ የሀገር ፍቅር ይኖረዋል። ቤተክርስቲያን ስትሳደድ ይሰማዋል። በተቀር ዝም ካልክ በዚህ አጋጣሚ እበትም ልጅ ይወልዳል። እበት ልጅ ይወልዳል። ትል የሚባል ፍጥረት አለ፣ ነፍስ ያለው ፍጥረቱ ሁሉ የእግዚአብሔር ቢሆንም እኔ እናንተ ግን የእግዚአብሔር ልዩ ፍጥረቱ ነን። በአርአያና በአምሳሉ የፈጠረን እስትንፋስን እፍ ያለብንን በመንግስቱ አብረን እንድንኖር የተፈቀደልንን ከዚህ መንግስት እንዳይወጡ ለልጆቻችሁ ዋጋ ክፈሉ። በዚህ አጋጣሚ እናትና አባቶች እና የዮኒ ማኛ ጓደኞች ዮኒ ማኛን ጨምሮ ስማችሁን mention አድርጌ ስለተናገርኩ ይቅርታ አድርጉልኝ። እናትና አባት የሆናችሁ ኦርቶዶክሳውያን ክርስቲያኖች ግን ዋጋ የምትከፍሉበት ሰዓት አሁን ነው። አመሰግናለሁ። ይህን ቪዲዮ ለምታውቋቸው እናትና አባት ቪዲዮ ላኩላቸው። እግዚአብሔር ከእናንተ ጋር ይሁን።
ይህን ቪዲዮ ተመልከቱና እዛ ላይ ሀሳብ እሰጣለሁ። እስቲ ቪዲዮ እዩት።
አሁን በቅርብ ወደ ጌታ የምትመጣለች surprise የምትሆኑበት የምትደነግጡበት አሁን ጌታ የገባት ሰው አለች።
ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልኝ። ዛሬ መጣሁ ስለ እሱ ላወራ አይደለም። ነገር ግን በዚህ ቪዲዮ ላይ የተጠቀማቸው ቃላቶች አሉ። እነሱ ደግሞ ሆድ መቁረጥ፣ ታምር የሚያስብል ጉድ የሚያስብል ምናምን ነገር አለ። እኔ አልገባኝም። ማን በመውጣቱ ነው እኛ ጉድ የምንለው? ወይም ደግሞ ሆዳችን የሚቆርጠን ምን ስለሆነ ነው? አይደለም አንድ ተራ መምን ፓትርያርኩ እንኳን አያደርግባቸውና ሃይማኖት ቢለውጡ የሚጎዱት እሳቸው እንጂ ቤተክርስቲያኗ ወይም ደግሞ መምናኖች በፍጹም አንጎዳም። ጉድም የሚያስብል ነገር የለም። ምክንያቱም በቤተክርስቲያን ታሪክ ውስጥ በጣም ሊቅ የተባሉ የተማሩ ካህናት የተባሉ ዲያቆናት የተባሉ እንዲሁም ደግሞ ጳጳስ የነበሩ ሁሉ ለውጠው ወጥተዋል። እነሱ በመውጣታቸው ቤተክርስቲያናችን በፍጹም የተጎዳችበት ወይም ደግሞ ዝቅ ያለችበት ከፍ ያለችበት አንዳች ምክንያት የለም። ቤተክርስቲያን ከፍ የምትለው የምትወርደውም በክርስቶስ ብቻ ነው። ምክንያቱም በእሱ ላይ ስለተመሰረተች። ስለዚህ በእሱ ላይ ከተመሰረተች ደግሞ የሰዎች መግባትና መውጣት በፍጹም አያሳስባትም። ሊያሳስባት የሚችለው የነዚያ የወጡት ሰዎች ነፍስ ያሳስባታል፣ ቅር ያሰኛታል። ከዛ ውጭ ግን በሰዎች ላይ ያልተመሰረተች ቤተክርስቲያን ስለሆነች እገሌ ስለወጣ ጉድ የምትል እገሌ ስለገባ ደግሞ እንዲያው የተለየ ነገር ሆኖ ቤተክርስቲያኗ የምታድግበት አንዳች ነገር የለም።
ቤተክርስቲያናችን ስንዱ እመቤት ነች የምትባለው በየጊዜው ለሚሆነው ነገር ራሷን አዘጋጅታ ያለች ቤተክርስቲያን ስለሆነች ነው። ስለዚህ ሰዎች ወደ ኦርቶዶክስ ቤተክርስቲያን ሲመጡ እንዲሁም ጉድ ሊባል ይችላል እንጂ ሰዎች ከኦርቶዶክስ ቤተክርስቲያን ሲወጡ ይታዘንላቸዋል፣ ከንፈር ይመጠጥላቸዋል። ከዛ ውጭ ግን ተአምር አስብሎ ጉድ አስብሎ ሆዳችንን የሚቆርጠን አንዳች ምክንያት የለውም።
ቆይ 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 ቆይ፣ እንዳታሳልፈው እንዳታሳልፊ። በጣም እጅግ ወሳኝ መረጃ ነው ለኦርቶዶክሲያን በጠቅላላ ማለት ነው። አዳምጡኝ። አንድ ምንም የማያውቅ መናፍቅ መጥቶ ኢየሱስ ጌታ ነው ብሎ ሊያበሽቅ ሲሞክር ለ record ሲያዘጋጅ ማርያም አማላጅ ነች፣ ኢየሱስ ጥበቃ ነው አልኩ፣ ኢየሱስ ሎሌ ነው አልኩ ብሎ አይመለስም። ኦርቶዶክሲያን እንደዚህ አይመለስም። ከዚህ በኋላ ማስተካከል አለብን በስነ ስርዓት። ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን ወንጌል አስረግጠ ንገረው። ኢየሱስ ክርስቶስ አልፋና ኦሜጋ ነው በለው። ኢየሱስ ክርስቶስ መጀመሪያ የሌለው መጀመሪያ ነው በለው። ኢየሱስ ክርስቶስ መጨረሻ የሌለው መጨረሻ ነው በለው። ኢየሱስ ክርስቶስ ቀዳማዊ ተከታይም ተቀዳሚም የሌለው ከአብና ከመንፈስ ቅዱስ ጋር በባህሪ በመለኮት የሚስተካከል አምላክ ነው በለው። ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም የተወለደ ዓለምን ሁሉ በደሙ የዋጀ ያዳነ ነው በለው። ኢየሱስ ክርስቶስ እኔን ዓለምን ሁሉ ከጨለማ ያወጣ ነው በለው። ኢየሱስ ክርስቶስ በር ነው በለው። ኢየሱስ ክርስቶስ መንገድ ነው በለው። ኢየሱስ ክርስቶስ እውነት ነው በለው። ኢየሱስ ክርስቶስ የቤተ ክርስቲያኔ ራስ ነው በለው። ኢየሱስ ክርስቶስ መድኃኒቴ ነው በለው። እንደዚህ አድርገህ ስበከው እንጂ ይሄ መናፍቅ ለማብሸቅና አፉ ላይ ኢየሱስ ልቡ ላይ ኢየሱስ የሌለ መናፍቅ መጥቶ ሊያበሽቅ ሲሞክር አንተ በተሻለ ሁኔታ አንተ ያለውን አንተ
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ የጌቶች ጌታ ነው።
ኢየሱስ የጌቶች ጌታ ነው።
ኢየሱስ የአማልክት አምላክ ነው።
ኢየሱስ የአማልክት አምላክ ነው።
ኢየሱስ የንጉሶች ንጉስ ነው።
ኢየሱስ የንጉሶች ንጉስ ነው።
እውነት ነው። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
መናፍቅ ተቃጠል፣ መናፍቅ ተቃጠል፣
መናፍቅ ተቃጠል፣ መናፍቅ ተቃጠል።